ምዕራፍ 11 ገድለ አዳም ዘየካቲት። አንድ አምላክ በሆኑ በአብ በወልድ በመንፈስ ቅዱስ ስም የካቲት 6 ቀን የሚነበብ የአባታችን የአዳም የእናታችን የሔዋን የገድላቸው ዜና ይህ ነው። ጸሎታቸው በረከታቸው ከሕዝበ ኦርቶዶክሳውያን ጋር ለዘላለሙ ጸንቶ ይኑር አሜን። አብርሃም ባደገ ጊዜም እግዚአብሔር አብርሃም ሆይ ከሀገርህ ከወገንህ ከአባትህም ቤተሰብ ተለይተህ ውጣ፣ እኔ ወደማሳይህ ሀገርም ምድርም ና አለው። አብርሃምም ተነስቶ ሚስቱ ሳራን የወንድሙ ልጅን ሎጥን ያዘ፣ ወደ አሞራውያን ሀገርም መጣ። አብርሃምም ይህንን ራእይ ባየ ጊዜ 70 ዓመት ሆኖት ነበር። ይህም ምንጩ ከምስራቅ እስከ ምዕራብ በሆነው በኤፍራጥስ መሻገሩ የመጀመሪያው ነበር። አብርሃምም መጥቶ በነገስታቱ መካከል ተቀመጠ። ነገስታቱም በወንድሙ ልጅ ተነሱበት፣ በማረኩትም በአብርሃምም አገልጋዮች አጃቢዎችን ሁሉ ይዞ ወደ ወንድሙ ልጅ ደረሰ፣ ከእርሱም አዳነው። በዚያን ጊዜም ለአብርሃም 80 ዓመት ሆኖት ነበር። ልጅ አልወለደም ነበር፣ ሚስቱ ሳራ መካን ነበረችና። ከነገስታቱ ጋር ተዋግቶ በተመለሰ ጊዜም በናቦስ ላይ እስኪያልፍም ድረስ የእግዚአብሔር ጸጋ ሳበችው። ከናቦስ በኋላም ከመሰረቷ በፊት ወደ ኢየሩሳሌም አቅራቢያ ደረሰ። የልዑል እግዚአብሔር ካህን መልከ ጼዴቅም መጣ፣ በደስታም ተቀበለው። አብርሃምም መልከ ጼዴቅን በተመለከተው ጊዜ ፈጥኖ ሰገደለት፣ አፉንም ሳመው። መልከ ጼዴቅም አብርሃምን መልካም ቡራኬን ባረከው። አብርሃምም በእርሱ ዘንድ ካለው ሁሉ ከ10 አንድ ለመልከ ጼዴቅ ሰጠው። ከዚህ በኋላ አብርሃምም በመልከ ጼዴቅ እጅ ከተቀደሰው ከተባረከው ምስጢራት ቅድሳት፣ ህብስት፣ አኮቴት፣ ጽዋዓ በረከት ተቀበለ። ይህ ቦታ ታላቅ ነውና መቀባቱ መሾሙ በሰው እጅ ሳይሆን ከእግዚአብሔር ነውና። አብርሃም ከመልከ ጼዴቅ በተቀበለ በቆረበ ጊዜ እግዚአብሔር አብርሃምን በፊቴ ታላቅ ፍርሃትን አትፍራ፣ አገልጋይ መልከ ጼዴቅ እንደባረከ በሚስጥራት ቅዱሳትም ከእርሱ ጋር እንዳደረግህ እኔም ሰማያዊ በሆነች ጸጋ ከእርሱ ጋር አንድ አደርግሃለሁ። ዳግመኛም እግዚአብሔር ለአብርሃም እኔ መባረክን እባርክሃለሁ፣ ዘርህንም በምድር ላይ መብዛትን አበዛልሃለሁ አለው። ከዚህ በኋላ በፍልስጤም ምድር ረሃብ ሆነ። አብርሃምም ወደ ግብፅ ምድር ወረደ። ሚስቱ ሳራም ከእርሱ ጋር ነበረች። ለሚያያትም መልከ መልካም ነበረች። አብርሃም ሳራን እንዳይገድሉኝ አንቺንም እንዳይወስዱ እኔ እህቱ ነኝ በይ እንጂ የአብርሃም ሚስት ነኝ አትበይ አላት። ግብፅ በደረሱ ጊዜም ከዚህ ሰው አለ ከእርሱ ጋር ያለች እህቱም መልከ መልካም ናት ብለው ለግብፅ ንጉሥ ለፈርዖን ነገሩት። ፈርዖንም ልኮ ወደ እርሱ ወሰዳት። አብርሃምም እያለቀሰ ቀረ። ነገር ግን እግዚአብሔር ከምሕረቱ የተነሳ መልአኩን ላከ፣ ፈርዖንንም መታው። እግዚአብሔር እንዳይገድልህ የአብርሃምን ሚስት ወደ እርሱ መልስ አለው። በነጋ ጊዜም ፈርዖን አብርሃምን ጠራው፣ ይቅር በለኝ አለው። ሳራ ሚስቱንም ሰጠው፣ መለሰለትም። ግብፃዊቷ አጋርን ብዙ ሀብትንም ለእርሷ ሰጣት። ከዚህ በኋላ አብርሃም ሚስቱ ሳራን አገልጋዩዋ አጋርንም ወስዶ ወደ ፍልስጤም ምድር ተመለሰ። ከዚህ በኋላ አብርሃም አጋርን አገባት፣ እስማኤልንም ወለደች። ለአብርሃምም 87 ዓመት ሆነው። አብርሃም ሳራ እህቴ ናት በማለቱ አልዋሸም። አባቱ ታራ ሁለት ሚስቶችን አገባ።
የአንዲቱ ስሟ ቶና ነው። ይህችም የአብርሃም እናት ናት። አብርሃምንም ከወለደች ከትንሽ ጊዜ በኋላ ሞተች። ዳግመኛ ታራ ስሟ ትህዳፍ የሚባል ሌላ ሴትን አገባ። ሳራንም ወለደችለት። ይህችም ሳራ አብርሃም ያገባት ናት። ስለዚህም በአባቴ በኩል እህቴ ናት፣ በእናቴ ግን አይደለችም ሲል እህቴ ናት አለ። ከዚህ በኋላ አብርሃም በድንኳን ቤቱ ሆኖ በተመለከተ ጊዜ እግዚአብሔር ከመላእክቱ ጋር ወደ እርሱ ደረሰ። የልጁ የይስሐቅን ምልክትም ሰጠው። ከዘመኖቹ በ100ኛው ዓመት መጨረሻ ላይ ከሳራ ይወለድለት ዘንድ እግዚአብሔር ብዙ ምስጢራትን አሳየው። ከዚህ ጊዜ በኋላ እግዚአብሔር አብርሃምን አለው፣ ይስሐቅ 14 ዓመት በሆነው ጊዜ ልጅህን ይስሐቅን ቁርባን አድርገህ አሳርግልኝ። አብርሃምም በረታ፣ በዚች መከራም ጸና። ለእግዚአብሔር መሥዋዕት ይሆን ዘንድም ልጁን አመጣው። እግዚአብሔርም በእንጨት በታሰረ በግ ይስሐቅን አዳነው። ዳግመኛም አብርሃም በጉ ታስሮ ባየበት ዕፅ በእርሷ ላይም የመስቀል ዕፅ ይታይባታል። ይስሐቅን ከሞት ያዳነው በግም ሁላችንንም ከሞት ያዳነ የእግዚአብሔር በግ ክርስቶስ ምሳሌ ነው። ይህ ተራራም በውስጡ መልአኩ ቆሞ ንጉሥ ዳዊትን ያየበት ነው። በእጁም የተሳለ እሳት ሰይፍ ነበር። ኢየሩሳሌምንም ያጠፋት ዘንድ ወደደ። ይህ ቦታም አብርሃም በመንፈስ ቅዱስ ዓይን የወልደ እግዚአብሔርን ስቅለት ያየበት ነው። ስለዚህም እግዚአብሔር አይሁድን አባታችሁ አብርሃም ዕለቴን ያይ ዘንድ ወደደ፣ አይቶም ተደሰተ አላቸው። ዳግመኛም ይህ ቦታ ብፁዕ ጳውሎስ ስለ ጌታችን ኢየሱስ ክርስቶስ እርሱ ለግርዘት ተገዢ ሆነ ያለበት ነው። ይኸውም በስምንተኛው ቀን ክርስቶስ የተገረዘበት ነው። ዳግመኛም ታላቁ አባት አብርሃም ለእግዚአብሔር ቁርባንን ያሳረገበት ነው። ዳግመኛም በሙሴ ዘመን እንደነበረው ስለ ሕዝቡ ኃጢአት በግን ይሰዉ መሥዋዕትንም ከኃጢአታቸው ያነጻቸው ነበር። እንደዚህም የእግዚአብሔር በጉ ከኃጢአታችን እስኪያድነን ድረስ ራሱን አሳረገ፣ ሰዋ። ከዚህ በኋላ መልከ ጼዴቅ ለሰው ተገልጦ አዩት። በአነጋገሩም በቦታው ያሉ ሁሉ ተረጋጉ። የምድር ነገሥታት፣ አሕዛብም፣ ፍጥረታት ሁሉ ቃሉን በሰሙ ጊዜ ተሰበሰቡ። ቁጥራቸውም 12 ሰራዊት ነበር። ወደ እርሱ መጡ፣ በፊቱም ሰገዱ፣ ከእርሱም ተባረኩ። በእኛ ላይ እናንግስህ ብለውም ለመኑት። የልዑል እግዚአብሔር ካህን የሳሌም ንጉሥ መልከ ጼዴቅ ግን አልወደደም። ነገሥታቱም ከደም ግባቱ የተነሳ ደነቁ፣ ልቦናቸውም ወደ አነጋገሩ ያዘነብል ነበር። ከእግሩ ጫማም ሰገዱ። ከእርሱ ጋር በጠላቶቻቸው ላይ ይተባበር ዘንድ ለመኑት። እርሱ ግን አልወደደም። ይህንን ቦታ ትቼ ወደ ሌላ ቦታ አልሄድም አልችልም አላቸው። ነገሥታቱም እርስ በርሳቸው ተነጋገሩ። በዚህ ተራራ ለመልከ ጼዴቅ ሀገርን እንሰራ ዘንድ ከእኛ እያንዳንዱ የሚቻለውን ሁሉ ያምጣ አሉ። ይህንን ተግባርም በሙሉ ልባቸው ወደዱት፣ ተቀበሉትም። ብዙ ገንዘብንም ሰበሰቡ። ትርጓሜዋ የምድር መካከል የተባለች የኢየሩሳሌም ሀገርንም ሰሩ። መልከ ጼዴቅም በዚች ቦታ ነዋሪ ሆኖ ቀረ እስከ ሕይወቱ ፍጻሜ ከዚህ ዓለምም እስኪፈልስ እስኪያርግ ድረስ። ነገሥታቱም ወደ እርሱ እየመጡ ይባረካሉ። ከዚህ በኋላ አብርሃም ለልጁ ለይስሐቅ ሚስት ይወስድ ዘንድም ከአገልጋዮቹ አንዱን አዘዘው። ይስሐቅን ያለ ወገኑ እንዳያጋባውም አማለው። አብርሃምም በ175 ዓመት አረፈ።
ልጆቹ ይስሐቅና እስማኤልም ቀበሩት። ከዚህ በኋላ ይስሐቅ የ40 ዓመት ጎልማሳ እያለ አገባ። 60 ዓመት ሲሆነው ኤሳውንና ያዕቆብን ወለደ። እግዚአብሔርም ይስሐቅን መልካም ቡራኬን ባረከው። ከዚህ በኋላ ያዕቆብ ወደ እናቱ ወንድም ወደ ላባ ወደ ካራን ምድር ሄደ። ሁለት ልጆችን ሊያንና ራሔልንም አገባ። ከሊያም ሮቤልን፣ ስምዖንን፣ ሌዊን፣ ይሁዳን፣ ይሳኮርን፣ ዛብሎንን ወለደ። ከራሔል ዮሴፍን፣ ብንያምን ወለደ። ከሊያ አገልጋይ ከዘለፋም ጋድን፣ አሴርን ወለደ። ከራሔል አገልጋይ ከላባም ዳንን፣ ንፍታሌምን ወለደ። ከካራን ምድር ያዕቆብ ከመውጣቱ ከ20 ዓመት በኋላ አባቱ ይስሐቅም ከመሞቱ በፊት ወንድሞቹ በዮሴፍ ላይ ስለቀኑ ዮሴፍን ሸጡት። አባታቸው ይስሐቅ በሞተ ጊዜም ልጆቹ ያዕቆብና ኤሳው ወደ እርሱ መጡ። ገንዘውም በአባቱ መቃብር ቀበሩት። እርሱ ከሞተ ከ7 ዓመት በኋላ ርብቃ ሞተች። በአብርሃም ሚስት በሳራ መቃብርም ቀበሯት። ከእርሷ በኋላም የያዕቆብ ሚስት ልያ ሞተች፣ በእነርሱ ዘንድም ቀበሯት። ከዚህ በኋላ ይሁዳ ስሟ ደብዋድያ የምትባል ሚስትን አገባ። ትርጓሜዋም የቤት እመቤት ማለት ነው። ሴዋም ትባላለች። እርሷም ከከነዓናውያን ወገን ነበረች። ያዕቆብም ስለ እርሱ ፈጽሞ ልቡን አስጨከነ። ይህችን ልጅ አገባ። ልጁ ይሁዳንም የአብርሃም የይስሐቅ አምላክ እግዚአብሔር ይህችን ከነናዊት ሴት ዘሯ ከወገኔ ጋር እንዳይቀላቀል ዘንድ አይተውም አለ። ከዚህ ዘመን በኋላ ሴዋ ሶስት ልጆችን ኤርን፣ አውናንን፣ ሴሎምን ከይሁዳ ወለደች። ልጁ ኤር አባቱ ይሁዳ ሌዊ የተባለ የቃዴስ ልጅ የምትሆን ትዕማር የምትባል ሴትን አገባ። ኤርም ከእርሷ ጋር ብዙ ዘመን ኖረ። እርሱም ከእርሷ ጋር እንደ ሶዶምና እንደ ጎሞራ ሰዎች አደረገ። እግዚአብሔርም ክፉ ስራውን ተመለከተ፣ ይህንን ስላደረገም ገደለው። ዳግመኛም ይሁዳ ለወንድሙ ዘርን ይተካ ዘንድ ትዕማርን ለልጁ አጋባው። ወደ ሚስቱ ወደ ትዕማር ገባ፣ ከእርሷ ጋርም ብዙ ዘመን ተቀመጠ። በያዕቆብ እርግማን ምክንያትም ዘሩ ከዘሯ ጋር እንዳይቀላቀል ወደ እርሷ በሚገባበት ከእርሷ ጋርም በሚተኛበት ጊዜ ወደ እርሷ ከመምጣቱ በፊት ከመጨነቁ የተነሳ ዘሩን በምድር ያፈስ ነበር። እግዚአብሔርም ክፉ ስራውን በተመለከተ ጊዜ ገደለው። የከነዓናውያን ዘርም ከጻድቁ ከያዕቆብ ዘር ጋር ይቀላቀል ዘንድም አልተወውም። ስለዚህም ትዕማር ወደ አማቷ ወደ ይሁዳ ወጣች፣ ተቀበለችውም፣ ከእርሷ ጋርም ተቀመጠ። እርሷ የልጁ ሚስት እንደሆነችም አላወቃትም። ከእርሷም ፋሬስና ዛራ የተባሉ መንትያ የሆኑ ልጆችን ወለደ። ከዚህ በኋላ ያዕቆብ ወደ ልጁ ዮሴፍ ሄደ። ከእርሱም ጋር በግብፅ ምድር 12 ዓመት ተቀመጠ። ያዕቆብ በ157 ዓመት መጨረሻ በግብፅ ምድር ሞተ። ለዮሴፍም 53 ዓመት መልካም ነበር። ያዕቆብ በሞተ ጊዜም ዮሴፍ የግብፅ ጠቢባንን ጠራ፣ ጥሩ አገናነዝንም ገነዙት። ዮሴፍም የአባቱን ሥጋ እስከ ከነዓን ምድር ድረስ ተሸከመ። በአባቶቹ በአብርሃም በይስሐቅ መቃብርም ቀበረው። ከዚህ በኋላ ፋሬስ ኤስሮምን ወለደ። ኤስሮምም አራምን ወለደ። አራምም አሚናዳብን ወለደ። አሚናዳብም ነአሶንን ወለደ። ይህ ነአሶንም በይሁዳ ልጆች ዘንድ ታላቅ ሆነ። መቅስፈቱ ጸጥ እስከሚል ድረስ ወደ እግዚአብሔር ይጸልይ። አሮን ልጄ ሆይ፣ ከመጀመሪያ እስከዚህ ድረስ ያሉ ጉድለቶችን እነሆ ገለጥሁልህ። በይሁዳ ልጆች መካከል ታላቅ ከሆነው ከነአሶን በኋላ መንግሥትና ክህነት ከእርሱ ትወጣ ዘንድ ጀመረች። አይሁድም እርሱን እጅ ነሱ። ነአሶንም ሰለሞንን ወለደው። ሰለሞንም ቦኤዝን ከራኬብ ወለደ። ዛሬም ከቦኤዝ ከሞዓባዊቷ ከሩት መንግሥት እንደጀመረች አመላክትሃለሁ፣ አሳውቅሃለሁ። ለሎጥ ለወንድሙ ለአብርሃምም በመንግሥት ተከፍሎ ውስጥ አንድነት ይኖራቸው ዘንድ እግዚአብሔር ለሎጥ ዘርን አልከለከለውምና ዘርም ይቆርጥባት ያቁምባት ዘንድም አልወደደም። ይህ ሎጥም ከአብርሃም ጋር ድካምን ሁሉ የተቀበለ ጻድቅ ነበር። በሶዶምና በጎሞራም መላእክትን ተቀበለ። ስለዚህም እግዚአብሔር ለእሱ የልጅ ዘርን በመንግሥትም አንድነትን አደረገለት። ስለዚህም አብርሃምና ሎጥ በመንግሥት ተከፍሎ ለሚታሰቡ ሆኑ፣ ክርስቶስ ከዘራቸው ከወገናቸው ተወልዷልና። ዳግመኛም የሩት ልጅ ኢዮቤድም እናቱ ከሎጥ ዘር ናት። ኢዮቤድም እሴይን ወለደ። እሴይም ንጉሥ ዳዊትን ወለደ። ዳዊትም ከኦርዮን ሚስት ሰለሞንን ወለደ። ዳግመኛም ከሎጥ ዘር የሆነ የአሞን ንጉሥ የዳን ልጅ አምናን ነበረች። ይህችም የዳን ልጅም ንጉሥ ሰለሞን ሚስት ትሆነው ዘንድ ወሰዳት። ከእርሷም ሮብዓምን ወለደ። እርሱም ከሰለሞን በኋላ የነገሰ ነው። ዳግመኛም ንጉሥ ሰለሞን ብዙ ሴቶችን አገባ። 700 የነገስታት ልጆች፣ 300 ዕቁባቶች ነበሩት። ሰለሞን ያገባቸው እኒህ ሴቶች ሁሉ ብዙዎቹ ቁጥራቸው 1000 ነበሩ። በአሞን ንጉሥ ከዳን ልጅ ከአምናን ነው እንጂ ከእነርሱ ወንድ ልጅን አልወለደም። ይህ ዳንም ከተባረከ ዘር ነው። ዳግመኛም እግዚአብሔር የከነዓናውያንን ዘሮች እግዚአብሔር ካፈለሳቸው ከአሕዛብ ዘር ጋር ይቀላቀሉ ዘንድ አልተዋቸውም። ይኸውም የክርስቶስ ምሳሌ ነው። ከተባረከ አባት ከአብርሃም ዘር ከወንድሙ ልጅ ከሎጥም ተገኘ። ሁላቸውም በግብፅ ምድር የእስራኤል ልጆች ጎዶሎዎች ነበሩ። ሌዊ፣ አብርሃም፣ ሙሴ፣ ኢያሱ፣ ይፎኒ ልጅ ካሌብ፣ እኒህ በሕዝብ ላይ ታላላቅ አለቆችም ነበሩ። ሙሴ ግን ወደ ባህር በጣሉት ጊዜ የፈርዖን ልጅ ስፍራ ከውሃው አወጣቸው። የዕብራውያን ወገን የምትሆን ይህችንም የሙሴ እህት ማርያም ይሏታል። ሙሴም 40 ዓመት ፈርዖን ቤት ተቀመጠ። ሌላ 40 ዓመትም በምድያም ምድር እግዚአብሔር ከእርሱ ጋር ከመነጋገሩ አስቀድሞ በአማቱ በካህኑ በዮቶር ዘንድ ነበረ። ዳግመኛም በዕፀ ጳጦስ እግዚአብሔር በተነጋገረው ጊዜ አንደበቱ ዲዳ ነበር። እግዚአብሔር እንዳለ ከአገልጋዩ ከሙሴ ጋር በተነጋገረ ጊዜ አንደበቱ ጎልዳፋ ነበር። ሙሴ 40 ዓመት በግብፅ ኖረ። 40 ዓመትም በምድያም ምድር በካህኑ በአማቱ በዮቶር ዘንድ ኖረ። ሌላ 40 ዓመትም በበረሃ ኖረ። 120 ዓመት ሲፈጸምም ሙሴ ሞተ። ከእርሱ በኋላ የነዌ ልጅ ኢያሱ ተተካ። በእስራኤል ልጆች ላይም 27 ዓመት ገዢ ሆነ። በፍርድም ገዛቸው። በእነርሱ ላይም ነቢይ ነበር፣ ይጠብቃቸውም ነበር፣ በጽድቅ መንገድም መራቸው። 90 ዓመት ሲፈጸምም አረፈ። ከእርሱ በኋላ ገዢ ኮሳራት 8 ዓመት ተሾመ፣ ሞተም።
ከእርሱ በኋላ የካባ ልጅ ፈጣምያል በእስራኤል ልጆች ላይም 40 ዓመት ነገሰ፣ ሞተም። ከእርሱ በኋላም የፋሩ ልጅ ናዖድ እስራኤልን 80 ዘመን ገዛ። ለናዖድ 25 ዘመን ሲሆነው 400 ዓመት ተፈጸመ። ከአዳም ጀምሮ 25 ዓመት ትውልድ ሲፈጸም ናዖድ ሞተ። ከእርሱ በኋላ በእስራኤል ልጆች ሲካር ነገሰ። በንግስናው ዘመንም ከከነዓን ነገሰ። በሲካር ላይም ተነሳ፣ ይጣላው ዘንድም ወደ እግዚአብሔርም ሲካርን በእርሱ ላይ አበረታው፣ አሸነፈውም። ሲካርም 40 ዓመት ተቀመጠ። ከእርሱ በኋላም ያሮድ እስራኤልን 30 ዓመት ገዛ። ከእርሱ በኋላም አቤሜሌክ 10 ዓመት ነገሰ፣ ሞተም። ከእርሱ በኋላ የዩናኒ ልጅ ባኑ 23 ዓመት ገዛ፣ ሞተም። ከእርሱ በኋላም ያርአፊያ 22 ዓመት ነገሰ፣ ሞተም። ከእርሱ በኋላም የአሚናባ ልጅ 58 ዓመት ነገሰ፣ ሞተም። ከእርሱ በኋላም የነስያሙ ልጅ 7 ዓመት ገዛች፣ ሞተችም። ከእርሷ በኋላም አውስዮስ 7 ዓመት ገዛ። እግዚአብሔርም ኃይለኛውን ሶምሶሙን እጅ አሳልፎ ሰጠው፣ ገደለውም። ኃይለኛው ሶምሶምም ተነሳ፣ በእስራኤል ልጆች ላይም 20 ዓመት ነገሰ። ከዚህ በኋላ የእስራኤል ልጆች 12 ዓመት ያለ ገዢ ነበሩ። ካህኑ ኤሊ ለ40 ዓመት ያህል የእስራኤል ልጆችን መግዛት ጀመረ፣ ሞተም። ከእርሱ በኋላም ሳሙኤል በእስራኤል ልጆች 20 ዓመት ገዛ፣ ሞተም። ከእርሱም በኋላ ሳኦል በእስራኤል ልጆች ላይ 40 ዓመት ነገሰ፣ ሞተም። ከዚህ በኋላ ዳዊት 40 ዓመት ያህል በእስራኤል ልጆች ላይ ነገሰ፣ ሞተም። ከእርሱ በኋላም ልጁ ሰለሞን ተነሳ፣ በእስራኤል ልጆችም 40 ዓመት ነገሰ። በምድር ላይም ብዙ ድንቅ ነገሮችን አደረገ። ከእርሱ በፊት ከነበሩ ነገስታትም ሁሉ ጥበብን አበዛ። በዚህ ዘመን እግዚአብሔር ጥበብን የመላበት ብዙ ተአምራትንም ያደረገበት ዘመን ነው። ታገለግለው ዘንድም መርከብን ሰርቷልና። ሴፈር እስከተባለችው ሀገርም ሄደ። የተደረደረ ወርቅንም ያዘ፣ ወደ ኢየሩሳሌምም አመጣ። በንግስናውም ዘመን ታላቅ ሰላም ሆነ፣ መደንገጥንም አልነበረም። በእርሱና በዱር ንጉሥ በኪራም መካከልም ሰላም ነበረ። ይህም ዱር በተባለች አገር 500 ዘመን የነገሰ ነው። ንግስናውንም ከንጉሥ ሰለሞን ጀምሮ እስከ ንጉሱ ሴዴቅያስ ነበረች። ከዘመኑ ከዓመቶቹ ብዛት ከንግስናው ታላቅነት የተነሳም ኮራ፣ እኔ አምላክ ነኝ እንጂ ሰው አይደለሁም አለ። እግዚአብሔርም ክፉ ስራውን ተመለከተ፣ በንጉሱ ናቡከደነፆር አሳልፎ ሰጠው። ገድለውም፣ ሰራዊቱንም አጠፋ፣ ገንዘቡንም ወሰደ። እኛ ግን በምግባራችን እናስረዳችኋለን። ሰለሞንም በየቀኑ ይሰጣቸው ነበር። ከሴቶቹ ከሚስቶቹ ብዛት የተነሳ በቤቱ ቆርሶ በተባለ 30 መስፈሪያ ዱቄት ይጋግሩ ዘንድ ያደርግ ነበር። የስንዴ ዱቄት መስፈሪያውም አይበቃቸውም ነበር። በየቀኑም 10 ያማሩ የበሬ ኮርማዎችን፣ 20 የሰቡ ላሞችን ከሚጠብሷቸው ሌላ 100 በጎችን ያርዱ ነበር። ቶራ አጋዝኖችም ሚዳቆችም ዋልያዎችም ሳይቀሩ ሳያድኗቸው በየዕለቱ ይመጡ ነበር። በቤቱ በየዕለቱ የሚጠጣውም 400 የወይን ጋን ነበር። ብዙ ተግባራትንም ይሰራ ነበር። በዚች ታላቅ መንግስት ሁሉ በጥበብ የነገሰ እርሱ ነፍሱን አልጠቀመም። ልቦናው ሴትን ወደደ፣ መውደድ አዘነበለ እንጂ የፈጠረውን ይህችን መንግስት የሰጠውንም ማምለክ ተወ፣ ኃጢአትንም አበዛ። በዚህ ክደቱም የተነሳ ሞተ።
ከእርሱ በኋላ ልጁ ሮዓብም 17 ዓመት ነገሰ። ክፉንም አደረገ። በዘመኑ ብዙ ዝሙትን በደልን ሰራ። እግዚአብሔርም ፈጥኖ መንግስቱን ከእርሱ ቆረጠ። ሮብዓም በነገሰ በ5 ዓመት የቤተ መቅደሱ ንዋያት የተወሰዱ ስሙ ሱቅቅም የሚባል ንጉሥ ወደ ኢየሩሳሌም መጣ። የንጉሱ የሮዓብንም ሀብቱን ሁሉ ማረከ። የዳዊትን ቤትንም ሁሉ ማረከ። ወደ ሀገሩም አፍልሶ ወሰዳቸው። እርሱ ተመካ፣ አይሁድንም አላቸው፣ ከእናንተ የማረኳቸው ስራዎች፣ ንዋያቶች እስከዚህ ቦታ ድረስ በመምጣት አባቶቻችሁ የማረኳቸው የአባቶቼ ገንዘቦች ናቸው። እነሆ እኔም ከእናንተ ወሰድሁ አላቸው። ሮዓብም በክህደቱ ሞተ። ከእርሱ በኋላ ልጁ አብዮስ በእስራኤል ልጆች ላይ 1 ዓመት ነገሰ። ዳግመኛም እርሱ በአቤሴሎም ልጅ በእናቱ በማልያ በአባቱም ምግባር መንገድ ሄደ። ስለዚህም ብዙ ክፉ ተግባራትን አደረገ፣ ሞተም። ከእርሱ በኋላ ልጁ አሳፍ በእስራኤል ልጆች ላይ 41 ዓመት ነገሰ። በእግዚአብሔር ፊት ቅን ፍርድን፣ እውነትን፣ መልካምን ሁሉ አደረገ። በዘመኑ የነበሩ ጣዖታትንም ሰበራቸው፣ መሠረታቸውንም ከምድረ ገጽ አስወገደ። የረከሰች እናቱ ሐናንም ወሰዳት፣ ከሰገነት ወደ ታችም ጣላት። በዝሙት በደልም እንዳለች ሞተች።